8 የሚሆኑ የአፍሪካ አቦ ሸማኔዎች ከአፍሪካዊቷ ሀገር ናሚቢያ 8000 ኪሎ ሜትር ከተጓጓዙ በኋላ በማዕከላዊ ህንድ በሚገኘው ኩኖ ብሔራዊ ፓርክ ተለቀዋል። የተወሰኑ የተፈጥሮ ሀብት ጥበቃ ባለሙያዎች ይህንን ድርጊት ተችተውታል። በምድር ላይ ፈጣን የሆኑት የትልልቆች ድመቶች ህንድ መድረስ ከህንድ ጠቅላይ ሚኒስትር 72ኛ ዓመት ጋር ተገጣጥሟል። አቦ ሸማኔዎቹ ወደ ፓርኩ የለቀቋቸው ጠቅላይ ሚኒስትሩ ናቸው። የአቦ ሸማኔዎቹ ወደ ፓርኩ መለቀቅ ከ70 ዓመታት በፊት የጠፉትን ዝርያዎች ለመተካት የተደረገ የ13 ዓመት ጥረት እንዲያበቃም አድርጎታል። በናሚቢያ የተካሄደው ፕሮጀክት አቦ ሸማኔዎቹ ለመጀመሪያ ጊዜ አህጉር አቋርጠው እንዲጓጓዙ ማስቻሉን ሮይተርስ ዘግቧል። በችግር ላይ ያለውን የሀገሪቱን የዱር እንስሳ ለመጠበቅ መንግስት ብዙ መስራት አለበት የሚሉት ሳይንቲስቶች ጥያቄ አንስተዋል። አቦ ሸማኔዎቹ አምስት ሴትና ሶስት ወንዶች ሲሆኑ ከአፍሪካ ሳቫና 2 ቀን በአውሮፕላንና በሄሊኮፕተር ከተጓዙ በኋላ በ6 ስኩዌር ኪሎ ሜትር ስፋት ባለው የፓርኩ ቦታ ከ2 እስከ 3 ወራት እንዲቆዩ ተለቀዋል። ሁሉም አቦ ሸማኔዎች ወይም ትላልቅ ድመቶች የፓርኩ አየር ንብረት የሚስማማቸው ከሆነ 5000 ስኩዌር ኪሎ ሜትር ስፋት ባለው የፓርኩ ክፍል እንዲንቀሳቀሱ ይደረጋል። በቀጣዩ ወደ 12 የሚሆኑ አቦ ሸማኔዎች ከደቡብ አፍሪካ ሲመጡ ቁጥሩን ከፍ ያደርጉታል ተብሏል። ንብረትነቱ የህንድ መንግስት የሆነው ኢንዲያን ኦይል አቦ ሸማኔዎች ለማብዛት የሚደረገውን ጥረት በገንዘብ ይደግፋል። ኢንዲያን ኦይል በህንድ የአቦ ሸማኔዎች ቁጥር 40 የማድረስ ተስፋም አለው።